ፕሬዚዳንት ትራምፕ በመጀመሪያ የስራ ቀናቸው ምን ምን አዳዲስ ህጎችን ፈረሟቸው? በትናንትናው ዕለት ቃለ መሃላ ፈጽመው ስራ የጀመሩት ፕሬዚዳንት ዶናልድ ትራምፕ በመጀመሪያ ቀን የአስተዳደር ስራቸው ቅድሚያ ሰጥተው የሚፈርሙ የአፈጻጸም ትዕዛዞችን ግልጽ አድርገዋል። እነዚህም በኢሚግሬሽን፣ በማህበራዊ ጉዳዮችና በኢኮኖሚ ፖሊሲዎች ላይ የሚያተኩሩ ናቸው። እነዚህ የአስተዳደር እርምጃዎች በኢሚግሬሽን ቁጥጥር፣ በባህላዊና ማህበራዊ ፖሊሲዎች እንዲሁም የሀገር ውስጥ የኃይል ምርት እንዲጠናከርና የዋጋ ግሽበትን ለማስወገድ በሚያስችሉ ኢኮኖሚያዊ እርምጃዎች ላይ ትኩረት ያደረጉ ናቸው። የመጀመሪያው ትዕዛዛቸው የኢሚግሬሽን እና የድንበር ደህንነት ጉዳይ ነው። ፕሬዚዳንቱ የሀገራቸውን የደህንነት ጉዳይ ለማሻሻል የዩናይትድ ስቴትስ ወታደሮች ወደ ደቡባዊ የሀገሪቱ ድንበር እንዲንቀሳቀሱ ትዕዛዝ ሰጥተዋል። ይህ ድንበር ካሊፎርኒያ፣ አሪዞና፣ ኒው ሜክሲኮ እና ቴክሳስን የሚያዋስነው 3145 ኪሎ ሜትር የሚረዝመው ድንበር ሲሆን አሜሪካ ከሜክሲኮ ጋር የምትጎራበትበትም ነው። ዓለም አቀፍ የሽብርተኞች ቡድን ላይም የሚካሄደው ዘመቻን ለማጠናከር ሲሉ ትዕዛዙ ትሬን ደ አራጓን የተባሉትን የቬንዙዌላ ወሮበሎችን አሸባሪ ቡድኖች ብሎ የሰየመ ሲሆን እነዚህን ለመቆጣጠር አስፈላጊውን እርምጃ እንደሚወሰድም ታውቋል። የሜክሲኮን የድንበር ቅጥር ግንባታ እንደገና መጀመርም አንድ ዓላማ ሆኖ ተነስቷል። የሀገር ውስጥ ደህንነትን እናም የመከላከያ መስሪያ ቤት የድንበር ቅጥር ግንባታን አጠናቀው ተጨማሪ ሰራተኞችን ለድንበር ቁጥጥር እንዲያሰማሩም ታዘዋል። ሰዎች በተፈጥሮ ባገኙት ባህሪ ላይ ተመስርተው ወንድ ወይም ሴት የሚባሉትን ተጨማሪ ሕግ አጽድቀዋል። ሰዎች በተፈጥሮ ባገኙት ባህሪ ላይ ተመስርተው ወንድ ወይም ሴት የሚባሉበትን ሕግ የፈረሙ ሲሆን ከዚህ የሚቃረነው ሕግ መሻሩም ተገልጿል። ይህ እርምጃ ወህኒ ቤቶችና መጠለያዎችን ጨምሮ በፌዴራል ተቋማት ላይ ተፈጻሚ የሚሆን ሲሆን የሀገሪቱ ዜጎች ከዚህ በኋላ በተፈጥሮ በተሰጣቸው ጾታ ብቻ ይጠራሉም ብለዋል። በተጨማሪም ጾታን ለመቀየር የሚመደበው የፌዴራል መንግስት ባጀት አገልግሎት ላይ እንዳይውልም ተከልክሏል። በብዙዎች ዘንድ እንደ ኮታ በመታየቱ ትችት የገጠመው ብዝሃነት የእኩልነትና የአካታችነት ፕሮግራምም DEA ማስወገድ በፕሬዝዳንቱ ሌላኛው ሕግ ሆኗል። ፕሬዝዳንቱ በዘር፣ በጾታ፣ በእምነት፣ በኋላ ታሪክና በመሳሰሉት ልዩነቶች ላይ አተኩሮ የሚሰራውን ፕሮግራም ለማስወገድ በምርጫ ዘመቻቸው ወቅት የገቡትን ቃል ለመፈጸም ነው ይህን ፕሮግራም የሚሰርዘውም ትዕዛዝም የሚሰጠውም ብሎ ፈርመዋል። የብሔራዊ ኤነርጂን አስቸኳይ ጊዜ አዋጅ በተመለከተም የሀገር ውስጥ የኃይል ምርት እንዲጨምርና በውጭ ኃይሎች ምንጮች ያለውን ጥገኝነት ለመቀነስ የሚያስችል ብሔራዊ የኃይል አዋጅም ፈርመዋል። ከጊዜ ወደ ጊዜ እየጨመረ የመጣውን የዋጋ ግሽበት ለማስወገድ ሲሉም የፌዴራል መስሪያ ቤቶች የዋጋ ንረትን ለማረጋጋትና የኢኮኖሚ እድገትን ለመደገፍ የሚያስችሉ እርምጃዎችን እንዲተገብሩ መመሪያ ለመስጠት የሚያስችል ትዕዛዝም ፈርመዋል።